ፈጣሪ ተቆጥቶ በንፍር ውሃ ቢሻው በመብረቅ ቢሻው በጎርፍ የምንቀጣ መሆናችን፣ ጠቅላዩ የኢትዮጵያን ታሪክና ባህል ለፈረንጅ አሳልፎ የሚሰጥ ሰው ነው ለማለት፣ ስለ ሰላም ሰብከሃል፣ ወንድም ወንድሙን አይግደል መጋደል ይብቃ ብለሃል። ፌርማታ። ጤና ይስጥልኝ። ይህ በሐቅና ሳቅ የሚቀርብ ፌርማታ የተሰኘው መርሃ ግብር ነው። ፌርማታ ላይ ሰዎች ይገናኛሉ። የሰሙትን ያዩትን አንስተው ሐሳብ ይለዋወጣሉ። በአብሮነታቸው ትናንትን ያስታውሳሉ፣ ዛሬን ይመዘግባሉ፣ ለነገ የሚያግባባ አገራዊ ትርክት ያኖራሉ። ፌርማታ።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሃል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮች እንኳን ለፍልሰታ ጾም ፍቺ በሰላም አደረሳችሁ። ሕፃን አዋቂው፣ ሴት ወንዱ 16ቱን ቀን በጾም በጸሎት ተወስኖ ፈጣሪውን ተማልዷልና ፈጣሪ በምሕረቱ ይጎበኘን ዘንድ ተመኘሁ። ከፈጣሪው የተገናኘ ለወንድም ለእህቱ ይራራል፣ ለአገር ሰላም ይመኛል። እናም በድጋሚ እንኳን አደረሳችሁ። የጾም ፍቺው በዕለተ ዓርብ መዋሉን ወድጀዋለሁ። በጠዋት ሳይጾሙ ከሰነበቱ ወገኖች ጋር በየልኳንዳ ቤቱ ከመሰለፍ ተገላግያለሁ ለማለት ብቻ ሳይሆን እንኳን አደረሰህ የምለውን ቤተሰብ ዛሬውኑ መልካም ምኞቴን ገልጬ ነገን እርፍ ለማለት ይመቻል ብዬ አውቶቡስ ጥበቃ ወደ ፌርማታ አመራው። ምንም ፍስክ የሚበላበት ቀን ባይሆን ወይዛዝርት ኮበሌው ሳይቀር ጸዓዳ ነጭ ልብሱን ለብሶ ከቤተ ክርስቲያን መልስ ጎዳናውን ሞልቶት ተመለከትኩና ኦ ዛሬ አውቶቡስ ቶሎ ላይገኝ ይችላል ማለት ነው እያልኩ ፌርማታው ላይ ስደርስ በዕድሜ ከኔ የሚያንስ ወጣት መቀመጫ ጋበዘኝና አረፍ አልኩ። ብዙም ሳልቆይ ሁለት ካህናት ወደ ፌርማታው ሲመጡ ከክህነታቸው ጋር የዕድሜ ታላቅነትም ነበረና እንደተማከረ በወንበሩ የነበርን ብድግ አለን። ብሩክ ሁኑ፣ እግዚአብሔር ያክብርልን እያሉ ተቀመጡ። ወደ ፌርማታው ሲመጡ የጀመሩት ወግ ነበር መሰለኝ። ከተቀመጡ በኋላ ቀጠሉና እና አሉ ካባ የደረቡት ለመልአከ ሰላም አስተዳዳሪ መሆናቸውን የሚገልጽ የሹመት ደብዳቤ የተሰጣቸው ጊዜ የነበረ ግብዣ፣ አቤት የነበረ ደስታ ደግሞም የሚያንስ አይደለም። ያ ሁሉ ቢደረግ ደጅ የጠኑበትን ጊዜ ላስተዋለ፣ ያፈሰሱትን ገንዘብ ላሰበ ፌሽታው አይበዛም አሉ። በመቶ ሺህ የሚቆጠር ገንዘብ ካልተከፈለ የደብር አስተዳዳሪ መሆን አይቻልም የሚለው ሮሮ እውነት ነው ማለት ነው አልኩ። እርሱስ ልክ ነው፣ አይበዛም። ግን ቦታው ይገባቸዋል ወይ ስለከፈሉ ብቻ?
መመደብስ አለባቸው ወይ የሚለውን ማን መልስ ይሰጠናል ነው እንጂ በከፈሉት ልክ ቢሾሙ አይገርምም አሉ አንደኛው አባት። እንደው ፊት ለፊት የሚናገርና የሚሟገት ጠፍቶ ጀርባ ለጀርባ በሐሜት ጊዜ የምንፈጀው ያልጠመጠምነው ወይም ቆብ ያላደረግነው እኛ ብቻ ይመስለኝ የነበረው ሞኝነት ነበር። የሃይማኖት ቤቶችም እንዲህ እንደኛ ያደረጋቸዋል ለካንስ። አቤቱ ምሕረትህን ላክ። የሃይማኖት አባቶችን የሚያዋርዱት፣ ታላላቆችን የሚያሳንሱ ትናንሾች በየማኅበራዊ ድረገጾች የሚጽፏቸውን ጽሑፎች እያየሁ ወዴት እየሄድን ነው ብዬ በአግራሞትና በድንጋጤ የምጠይቀው አጥቼ በነበረበት ሰሞን ትናንት ዲያቆን ዘማሪ ነኝ ይል የነበረ ሰው ምግብ በሚገባበት አፍ ያልተገባ ነገር ሲያስወጣ በእርሱና በመሰሎቹ ንግግር ፈጣሪ ተቆጥቶ በንፍር ውሃ ቢሻው በመብረቅ ቢሻው በጎርፍ የምንቀጣ መሆናችን አያስፈራህም ወይ ልጄ? እግዚኦ እንበል እንጂ ብለው አከራዬ ሲጠይቁኝ የዚህን እኮ ኃላፊነቱን መውሰድ ያለባቸው መንጋውን ማዳን ያለባቸው አባቶች ናቸው። የሚሆነውን እየሰሙ እያዩ ዝም ስላሉ ምዕመኑ ዝም ቢል ይፈረዳል እንዲያልኩና መልሼ ጠየቅኳቸው። አይ ልጄ፣ እነርሱ ፖለቲካ ላይ ናቸው። የቆምክባት ስፍራ የተቀደሰች ናትና ጫማህን ከእግርህ ላይ አውልቅ ተብሎ ተጽፎ ሳለ እነርሱ በ BYD እና በጂቶር ይረመርሙታል። በጫማ እንጂ በ BYD አትርገጥ ተብሎ አልተጻፈም ይሉሃል። ንቀትን እያስተማሩ ነው። ስለ ሰላም ሰብከሃል፣ ወንድም ወንድሙን አይግደል መጋደል ይብቃ ብለሃል ተብለው በሰበኩ ታፍነው ተወስደው የተገደሉት አባት ታሪክ በመጽሐፍ የተጻፈ ልቦለድ ሳይሆን እውነተኛ ታሪክ የስራችን ውጤት ነው። ኮረና መጣ ሲባል ጾም ጸሎት ካልተደረገ ተባለ። ምን አለበት ለአገር ሰላም 3 ቀን እንደዚህ አይነት መላ ቢደረግ። ጎርፍ አደጋ አስከትሎ ሰው ገደለ፣ ንብረት አወደመ ሲባል፣ አውሎ ነፋስ ጉዳት አደረሰ ሲባል፣ መሬት ተንሸራቶ የአንድ ቤተሰብ አባላት አለቁ ሲባል፣ ዝናብ አደጋ ሆነ ሲባል፣ በውጭ አገር የምንሰማው፣ በሩቅ ምስራቅ፣ በአውሮፓ፣ በአሜሪካ የምንሰማው በእኛ አገር ደረሰ ሲባል የሃይማኖት አባት ፖለቲካውን ትቶ እግዚኦ እንበል አይልም። የኤሌክትሪክ መኪናውን parking ላይ አቁሞ ሱባኤ አይይዝም እንዴ? ምን እስከምንሆን ነው የሚጠበቀው? ታናናሾች ብቻ ሳይሆኑ ትናንሾች በታላላቆችና በአባቶች ላይ ልጋጋቸውን ሲያዝረበርቡ አትዝረክረክ ጥረገው ባይ የሚገስጽ ስለምን ይጠፋል? ሰሞኑን ጳጉሜ ከዘመንም መቁጠሪያ ገበታ ላይ ትሰረዝ ባይ የድፍረቱን ልክ ከጫማው ቁጥር የበለጠ ሰው መሳይ ሲደነፋ ነበር። መነሻውን የዓለም አቀፉ ገንዘብ አበዳሪ IMF አለው የሚል ነበር። አንደኛ ነገር IMF እንዲህ ብለዋል ወይ ተብሎ ቢጠይቅ አዎ ብሎ በማስረጃ የሚናገር የለም። ሁለተኛ አንድ ስራ ፈት ስሙን አሁን አልጠቅሰውም፣ ስራ ሲፈታ ቢሆን ብሎ ፈራንካ አገኝበታለሁ ብሎ እንኳን ሳያስብ ይህንን ሐሳብ ፈጠረውና ጻፈው። አበቃ። የቸኮለ ሚዲያ እንግዳ እየጋበዘ አስተነተነ። አሳዳጊ የበደለው ያልተቆነጠጠ ደግሞ ብድግ እያለ የኢትዮጵያን የዘመን አቆጣጠር ከገበታው ላይ ይሰረዝ መሰረዝ አለበት አለ። ትናንት የቀደሰበትን መቅደስ ያረከሰ፣ ከቤቱ ግድግዳ የተሰቀለውን የካላንደር ወረቀት ለመቅደድ እጁ የሚጥመለመል ደርሶ ሕግ አውጪ ወሳኝ ሆነ። አንተን በዚህ ጉዳይ ማን ሐሳብ ሰጪ ያደረገህ ተብሎ ቢጠየቅ የራሴ ሐሳብ ነው ሊል ይችላል። ግን አይደለም። ተልእኮ ያለው ስለመሆኑ በእርሱ የድንፋታ ገጽ ግርጌ የተጻፉ አስተያየቶች አመላካች ናቸው። የፖለቲካ ስልጣን የሚገኘው በምርጫና በምርጫ ብቻ መሆኑ አልገባው ያለ አጀንዳ ሰጪ ብዙ ነው። የትጥቅ ትግል የሚያደርገው ወገን ያዋጣኛል፣ በዚህ ዘመን ነፍጥ ነው መፍትሄው ካለ ይሞክረው፣ እየሞከረም አለና። በፈጠራ ወሬ አቋርጦ ሰው አደናግሮ አወዛግቦ ለማትረፍ የሚፈልግ ገበያተኛ ሲኖር ደግሞ ከመግዛት በፊት ለምን ተወራ፣ ማን አወራው፣ ለምን ዛሬ ተመረጠ የሚል ማጣሪያ ሳያደርግ የሚገዛውና በኋላ የገዛውም ሲደናገር ማየት ግን ያስገርማል። ዳሩ የፈውስ ብሎ ከመድኃኒት ቤት የሚገዛውን መድኃኒት የመጠቀሚያ ጊዜው ይለፍ አይለፍ አይቶ ሳያጣራ የሚገዛ ለውዝግብና ለመሞት የሚሆነውን የፈጠራ ወሬ ሳያጣራ ቢገዛ አይገርም ይሆናል። ኢትዮጵያ የሚዳሰስና የማይዳሰስ ቅርስ አላት ብሎ ዩኔስኮ ሲመዘግብ የራሷ ፊደል፣ የራሷ የዘመን አቆጣጠር ያላት አገር መሆኗን፣ ከተፈጥሮ ጋር ምን ያህል የተሰናሰለ ጥምረት እንዳላት ጠቅሶ የመዘገባቸው ቅርሶች መሠረታቸው የኢትዮጵያ ዘመን አቆጣጠር ላይ መሆኑ ተዘንግቶ ከግሪጎሪያን የዘመን አቆጣጠር ጋር በበጀት ምደባና ስርጭት አልተገናኝቶም መሆኑ ተረስቶ አንድ እስኪ ይህንን ሕዝብ ሲደናበር ልየው ብሎ ባሰበ ቀልዱ በሚመር ግለሰብ በተጻፈ ግላዊ ጽሑፍ ተነስቶ ፖለቲካን ለመስራት መሞከር ቀን ሲያልፍ ዋጋ ያስከፍላል። እርግጥ ነው ጌታዋን የተማመነች በግ ላቷን ውጪ ታሳድራለች እንዲሉ ሆኖ ይሆናል እንጂ የታሰበውና የተፈለገው የፕሮቴስታንት እምነትን ከጠቅላዩ ጋር አገናኝቶ ጠቅላዩ የኢትዮጵያን ታሪክና ባህል ለፈረንጅ አሳልፎ የሚሰጥ ሰው ነው ለማለት ሆን ተብሎ በየኩሽናው የተቀመመ አጀንዳ መሆኑ አይጠፋንም። ወዲያው ፈጥነው ኤርትራ ጳጉሜን ሰረዘች ይሉት ሰበር ዜና ይዘውልን መጡ። ኤርትራ እኮ በፈረንጅ የዘመን አቆጣጠር መቁጠር ከጀመረች 33 ዓመት እንደሆናት የማያውቁ ደግሞ ዜናውን ሰምተው ተረበሹ። እንኳንስ ይህንን የተለመደ የተወሰኑ አጀንዳ ቀራጮች ጉዳይ ቀርቶ አዳዲሶች በአዳዲስ ፈጠራ ቢመጡም በኢትዮጵያ ሰማይ ስር ምን አይነት የፈጠራ ወሬ አሰራጭተው ምን ሊያተርፉ እንደፈለጉ ቀድሞ የገባው ሰው ቁጥር እየተበራከተ ነው። ለማንኛውም አጀንዳ የምትሰጡን ሰዎች ቢያንስ በልኩ አድርጎት። አባቶችም ማለት ያለባችሁን ማለት ባለባችሁ ወቅት በሉ እንጂ ዝም አትበሉ ነው። በየዕለቱ የምንከፍለው ዋጋ እየበዛ የዜሮ ድምር ውጤት እየሆነብን የተቸገርን አለንና ፖለቲካውን ትታችሁ እንደ ኮረናው ጊዜ ለአገር ሰላም ምህላ የሚደረግበትን መንገድ ፈልጉ። ኮረና ራስን አግልሎ ማስታመም ይቻል ነበር። አሁን የምናየው የማህበራዊ ገጽ ላይ ሃይማኖትን ከሃይማኖት ብሔርን ከብሔር የማጋጨት ሁኔታ ምንም ራሴን ላግልል ቢሉት የማይሆን ጭራሽ የድርጊቱ ማባባሻ ምሽግ ይሆናል እንጂ መዳኛ አይሆንም። ሰሚ ከተገኘ መዳኛው ሁሉም በየእምነቱ ምህላ ሲያደርግ ብቻ ነውና። ለማንኛውም በዘመን መቁጠሪያ ላይ እንደተጻፉ ሳይፋቁ የፍቅር ቀን፣ የማመስገን ቀን፣ የመስጠት ቀን እየተባለ መጪው የጳጉሜ ቀናት በተለያዩ ክዋኔዎች የሚያልፉ ይሆናል። በቀጣዩም እንደዚያው እስከ ወዲያኛውም እንዲሁ። እማማ ኢትዮጵያ ስራ ላይ ናትና ስራዋን ለማደናቀፍ አንተም አንቺም አትሞክሩ፣ በፍጹም አይሳካላችሁምና። አበቃሁ።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሃል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።